ቅዱስ እናመሰግንሃለን። እግዚአብሔር እናመሰግንሃለን። አንተ ታላቅ ነህ፣ ስምህ ይባረክ። የጌቶች ሁሉ ጌታ፣ የነገስታት ሁሉ ንጉሥ ኢየሱስ እንጠራሃለን። ኢየሱስ እንጠራሃለን። ኢየሱስ እንጠራሃለን። ኢየሱስ እንጠራሃለን። አየሩ በኢየሱስ ስም ይለቀቅ። ተጽዕኖ በኢየሱስ ስም ይራገፍ። ጨለማ በኢየሱስ ስም የተነሳ ይሆን። ተግዳሮት የተነቀለ ይሆን። አዚምና ድንዛዜን የሚረጭ በኢየሱስ ስም እንመታለን። በኢየሱስ ስም እንመታለን። ጉባኤያችንን ልትቋቋም አትችልም አንተ ክፉ። ጉባኤያችንን ልትቋቋም አትችልም አንተ ክፉ። አዚምን ድንዛዜን የሚረጭ የጨለማው ስራ በጌታ በኢየሱስ ስም የወደቀ ይሆን። በኢየሱስ ስም የወደቀ ይሆን። በኢየሱስ ስም የወደቀ ይሆን። የኛ ወዳጅ ትችላለህ። ጨለማን መምታት ትችላለህ። ክፉን ማፍረስ ትችላለህ። ትችላለህ የኛ ወዳጅ፣ ትችላለህ የኛ ወዳጅ። ፊታችሁም አያፍርም ብለህናል የኛ ወዳጅ። ሃሌሉያ። ዛሬ አብረን የምንማረው የስሙ ኃይል በሚል ርዕስ ነው የምናየው። ሃሌሉያ። ምን አልኳችሁ? ይባላል። ምን አልኩ? የስሙ ኃይል። ክብር ለኢየሱስ ይሁን። አሁን መግቢያ ላይ ባነበብኩላችሁ ሐዋርያት ሥራ መጽሐፍ ላይ ያ ሽባ ሰው ምን ሆነ? እኛ የምንሰጥህ ብር ወይንም ወርቅ የለንም፣ ያለንን ግን ምን እናደርጋለን? እንሰጥሃለን። ምን በል? በናዝሬቱ በኢየሱስ ክርስቶስ ስም ምን በል? ተነሳና ምን በል? ተመላለስ። ሃሌሉያ። በናዝሬቱ በኢየሱስ ስም ምን በል? ተነሳና ተመላለስ። ስሙ ይባላል። ስለዚህ ጥያቄ ፈጠረባቸው። ይህ ሰው ሊፈወስ የቻለበት ምንድን ነው? ሰዎቹ ሲመለከቱ ግራ ገብቷቸዋል፣ ተደንቀዋል። እንዴት ነው እየሆነ ያለው? ለየት ያለ ነገር እየሆነ እንዳለ ተመልክተዋል። ከዛም ሐዋርያት ያሏቸው ቁጥር 16 ላይ ይህ የምታዩት የምታውቁት ሰው የበረታው ከዚህ በፊት ያውቁታል። ምን በሚባል ስፍራ? ውብ በሚባል ስፍራ ላይ ምን የሚያደርግ ነበረ? ምን የሚያደርግ ነበር? ምጽዋት የሚለምን ነበር። ይህ ሰው የምታዩት ሰው የምታውቁት ሰው የበረታው ቁርጭምጭሚቱ የጸና ስሙ ይባላል። የበረታው የተፈወሰ በኢየሱስ ስም በማመን ሃሌሉያ። የኢየሱስ ስምና በእርሱ አማካኝነት በሚገኘው ምንድነው? እምነት ነው በማለት ሲናገሩ ታያላችሁ። ስሙ ይባላል። ስሙ ይፈውሳል። ስሙ ነፃ ያወጣል። ሃሌሉያ። ስሙ ኃይል ያለው ስም ነው። እንዲሁ እኛ ምናልባት ልጆች ስለሆንን አይደለ አብ አባት ብለን የምንጠራበት ምን ተሰጠን? የልጅነት ስልጣን መብት ተሰጠን። መብት ስለተሰጠን ስልጣን ስለተሰጠን ምን እናደርጋለን? ስሙን ምን እናደርጋለን? እንጠራለን። ስሙ ይባላል እንጂ ማንም ጥራ ብትሉት ይህ ስም ኃይል ያለው ስም ነው። ይህ ስም እሳት ያለው ስም ነው። ስሙ ይባላል። አጋንንትን የሚበላ ስም ነው። ጨለማን የሚገፍ ስም ነው። ሃሌሉያ። ከስሞች ሁሉ በላይ የሆነ የኢየሱስ ስም ነው። ማደሪያው የተባረከ ይሁን። እንግዲህ ስለ ኢየሱስ ነው ዛሬ teenagers ፕሮግራም ያዘጋጁት። እንግዲህ ኢየሱስ ክርስቶስ በመጽሐፍ ቅዱሳችን ላይ በብዙ ስሞች ሲጠራ ትመለከታላችሁ። እንግዲህ ስም የማንነት መገለጫ ነው፣ የባህሪ መገለጫ ነው። ስም ምን አልኳችሁ? የማንነት መገለጫ ነው። ዝም ብሎ ስም አይቀመጥም። እንግዲህ በዛ በነበሩበት ሰዓት ቀጥታ ስማቸው ከምናቸው ጋር ይገናኛል፣ ከማንነታቸው ጋር ይገናኛል፣ ከባህሪያቸው ጋር ይገናኛል። የዛሬው ነው ማለት ነው። ስለዚህ አንደኛ ምን የሚለው ስም? ኢየሱስ የሚለው ስም። ይህ ስም የሚያመለክተው ማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ምን ይላቸዋል? ያድናቸዋል። ስሙን ማን ትለዋለሽ? ኢየሱስ ትለዋለህ። ስሙን ማን ትለዋለህ? ኢየሱስ። ምን ያደርጋልና? ምን ያደርጋልና? ሰዎችን ከምናቸው ያድናቸዋል? ከኃጢአታቸው ያድናቸዋል። ስለዚህ ኢየሱስ ማለት ምን ማለት ነው? እስቲ አዳኝ ይበሉ። ሃሌሉያ። ኢየሱስ ማለት ምን ማለት ነው? አዳኝ ማለት ነው። ሃሌሉያ። ስሙ የተባረከ። ሌላ ደግሞ በምን ስም ተጠርቷል? ክርስቶስ። ክርስቶስ ደግሞ ምን ማለት ነው? የተቀባ ማለት ነው። ሌላ ምን ተብሎ? ጌታ። ጌታ ማለት ምን ማለት? ከሁሉ የበላይ ስሙ ይባላል። ገዢ፣ ኃያል የሚል ስም አለው። ሌላ ምን ተብሎ ተጠርቷል? የእግዚአብሔር ልጅ ስሙ የተባረከ ይሁን። ምን ተብሎ ተጠርቷል? የእግዚአብሔር ልጅ። የእግዚአብሔር ልጅ ማለት ምን ማለት ነው?
እኔ ከአባቴ የወረስኩት ምን እንዳለ ባህሪ አለ፣ መልክ አለ። ልክ እንደዛው የእግዚአብሔር ልጅ ማለት ኢየሱስ ክርስቶስ ምኑን የወረሰ ነው ማለት ነው? መለኮትነትን የወረሰ ማለት ነው። የእግዚአብሔር ልጅ ነው ስንል ማለት ነው። ምንን የወረሰ? መለኮትነትን የወረሰ። ሌላ ምን ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ምን ተብሎ ተጠርቷል? ቃል ተብሎ ተጠርቷል። በመጀመሪያ ምን ነበር? ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ምን ነበር? በመጀመሪያ ቃል ነበር። ቃልም በየት ነበር? በእግዚአብሔር ዘንድ ነበር። ቃል ራሱ ምን ነበር? እግዚአብሔር ነበረ። ነገር ግን ጸጋና እውነት ተሞልቶ ምን ሆነ? በእኛ አደረ ይላል። የእግዚአብሔር ስም የተባረከ ይሁን። ስለዚህ ምን እያልኳችሁ ነው ያለው? የእግዚአብሔር ልጅ ሲለው እሱ ምንድን ነው እያለ ነው? መለኮት ነው እያለ ነው። ኢየሱስ ምንድን ነው እያለ ነው? አምላክ ነው እያለ ነው። ክብር ለኢየሱስ ይሁን። ማደሪያው ለዘላለም የተባረከ ይሁን። ስለዚህ ቃል ደግሞ ቃል ዘፍጥረት 1 ላይ ሄዳችሁ ስትመለከቱ ካለመኖር ነገሮች ምን የሆነበት ነው? ወደ መኖር የመጣበት ነው። በመጀመሪያ እግዚአብሔር ሰማይና ምድር ምን አደረገ? ፈጠረ ይላል። ስሙ ይባረክ። ይህንን ትመለከታላችሁ። ሌላ ደግሞ ስትመለከቱ አማኑኤል እግዚአብሔር ከኛ ጋር ነው። ስሙ ይባረክ። እግዚአብሔር ከማን ጋር ነው? ከኛ ጋር ነው። እንግዲህ ብዙዎችን ግራ ያጋባል፣ ብዙዎችን ጥያቄ ውስጥ የሚከት ነገር ነው። አሁን እንዴት ነው እግዚአብሔር እናንተ ሰዎች ሰው ሆነ የምትሉት የሚለው ጥያቄ ማለት ነው። አማኑኤል ምን ሆነ? እንግዲህ በብሉይ ኪዳን ላይ እግዚአብሔር የሚገኘው በየት ነበረ? በድንኳን ይገኝ ነበር አይደል? ሀልወቱ የት ነበረ? በድንኳን ነበር የሚያደርገው። አማኑኤል አሁን ደግሞ ድንኳኑ በማን ላይ ደኮነ ማለት ነው? በእኛ ላይ ደኮነ። ምን ሆነን ማለት ነው? እኛ የክርስቶስ ኢየሱስ ምን የምናደርግበት ማደሪያ ሆነን፣ የእግዚአብሔር ምኖች ሆነን ማደሪያዎች ሆነናል። ስሙ የተባረከ ይሁን። ስለዚህ ስም ምንድነው ብለናል? ማንነትን ይገልጣል። የክርስቶስ ኢየሱስ ስም ምኑን ያሳየናል? ማንነቱን ያሳየናል ማለት ነው። ባህሪውን ያሳየናል ማለት ነው። ስለዚህ እሱ ሰዎችን ሁሉ ከምናቸው ያድናቸዋል? ከኃጢአታቸው ሁሉ ያድናቸዋል። ስሙ የተባረከ ይሁን። ስለዚህ እሱ ምንድነው? አዳኝ ነው። እርሱ ጌታ ነው ማለት ነው። ወደዛ ስመልሳችሁ በዚህ ክፍል ላይ የምታዩት ነገር ምንድን ነው? የስሙ ኃይል ያደረገውን ታምራት ምን ብለናል? ተመልክተናል። በምዕራፍ 3 ላይ ማለት ነው። ሽባው ሰው በስሙ ኃይል አማካኝነት ምን ሆነ? ተፈወሰ። የእግዚአብሔር ስም የተባረከ ይሁን። ከዛ በኋላ የሚገርማችሁ ነገር አንድ የሚፈጠር ነገር አለ። ይህ ታምራት ሲሆን የስሙ ኃይል በሙላት በሐዋርያት ሥራ መጽሐፍ ላይ በአገልጋዮች ላይ በሐዋርያት ላይ ሲገለጥ ምኖች ነበሩ? የኢየሱስ ስም እንዳይጠራ ምኖች ነበሩ? የሚቃወሙ ተቃዋሚዎች ነበሩ። ስሙ ዝም ብሎ አይደለም። ስሙ ሲጠራ የሚሰራ ስራ፣ የኢየሱስ ስም ሲጠራ የሚሆን ነገር አለ፣ የሚለወጥ የሆነ የሚረበሽ ነገር አለ። ክብር ለአምላካችን ለእግዚአብሔር። እንመልከተው ምዕራፍ 4፣ ምዕራፍ 4 ቁጥር 1። ጴጥሮስና ዮሐንስ ለሕዝቡ እየተናገሩ ሳሉ ካህናትና የቤተ መቅደሱ ጥበቃ ኃላፊ እንዲሁም ሰዱቃውያን ድንገት ወደ እነርሱ መጡ። እነርሱም ሐዋርያት ሕዝቡን በማስተማራቸው በኢየሱስ ስም ስለተገኘው ትንሣኤ ሙታን በመስበካቸው እጅግ ተቆጡ። ጴጥሮስና ዮሐንስን ያዟቸው።
የቻላችሁ ብለው ጠየቋቸው። በዚያን ጊዜ ጴጥሮስ በመንፈስ ቅዱስ ተሞልቶ እንዲህ አላቸው፣ እናንተ የሕዝብ አለቆችና ሽማግሌዎች ሆይ፣ ዛሬ ለዚህ ሽባ ሰው ስለተደረገው በጎ ሥራ እንዴት እንደዳነ የምትጠይቁ ከሆነ እናንተ በሰቀላችሁት እግዚአብሔር ግን ከሙታን ባስነሳው በናዝሬቱ በኢየሱስ ስም መዳኑ ፊታችሁ መቆሙ እናንተም ሆናችሁ የእስራኤል ሕዝብ ሁሉ ይህን ይወቅ። እርሱም እናንተ ግብዞች የናቃችሁት የማዕዘን ራስ የሆነው ድንጋይ ነው። ድነት በሌላ በማንም አይገኝም። እንድንበት ዘንድ ለሰዎች የተሰጠ ከዚህ ስም በስተቀር ሌላ ስም ከሰማይ በታች የለምና። ቁጥር 13። ሰዎቹም ጴጥሮስና ዮሐንስ እንዲህ በድፍረት ሲናገሩ ባዩአቸው ጊዜ ያልተማሩ ተራ ሰዎች መሆናቸውን ተረድተው ተደነቁ። ከኢየሱስ ጋር እንደነበሩ ተገነዘቡ። የተፈወሰው ሰው እዚያው ከእርሱ ጋር ቆሞ ስላዩት የሚናገሩበትን ሰበብ አጡ። ስለዚህ ከሸንጎ እንዲያወጧቸው አዘዙ። ከዚያም በአንድነት ተሰብስበው ተመካከሩ፣ እንዲህም ተባባሉ፣ እንግዲህ እነዚህ ሰዎች ምን እናድርጋቸው? በኢየሩሳሌም የሚኖር ሁሉ በእነርሱ እጅ የተደረገው ድንቅ ታምር አውቋል። ስለዚህ ይህንን ማስተባበል አንችልም።
ይሁን እንጂ ይህ ነገር ከእንግዲህ በሕዝቡ መካከል ይበልጥ እንዳይስፋፋ እነዚህ ሰዎች ዳግመኛ በዚህ ስም ለማንም እንዳይናገሩ ምን በላቸው? እናስጠንቅቃቸው። ቁጥር 18፣ ከጠሯቸው በኋላ በኢየሱስ ስም ፈጽሞ እንዳይናገሩ እንዳያስተምሩ ምን አደረጓቸው? አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እንዲህ አሏቸው እያለ ይቀጥላል። ስለዚህ ስሙ ምን መስራት ጀምሯል? ኃይል አለው፣ ክብር አለው። ክብር ለኢየሱስ ይሁን። በኃይል በሙላት ይህ ስም ምን ማለት ጀመረ? መገለጥ ጀመረ። በሽተኞች መፈወስ ጀመሩ። አጋንንቶች ከሰዎች ምን ያደርጉ ነበር? ይወጡ ነበር። እንግዲህ ምዕራፍ 2 ላይ ስትመለከቱ ሐዋርያት በአንድነት ሆኖ ተሰብስበው በነበረበት ሁኔታ መንፈስ ቅዱስ ምን አለባቸው? በኃይል ወረደባቸው። መነሻው እዛ ነው። የሐዋርያት ሥራ ሙሉ መጽሐፉን ስትመለከቱ ምዕራፍ 2 ላይ ትመለከታላችሁ። ዋና ሐሳቡ ማለት ነው። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ? ኃይልን ትቀበላላችሁ። ከሰማርያ በይሁዳ እስከ ምድር ዳርቻ ምን ትሆናላችሁ? ምስክሮቼ ትሆናላችሁ የሚል ቃል አለ። ስለዚህ አሁን መንፈስ ቅዱስ በሐዋርያት አልፎ ምን ማድረግ ጀምሯል? ስራውን መስራት ጀምሯል። ስሙ ይባረክ። አንድ ቦታ ነበር። አሁን ምን እያደረጉ ነው ማለት ነው? እየሰፉ እየወጡ ነው ያሉት። በዚህ ጊዜ እንግዲህ ወንጌል ሁል ጊዜ ምን አለው? ይህ ስም ሲጠራ ደስ የማይል አለ፣ ሌላ አካል አለ፣ ሌላ ኃይል አለ አይደል? ሌላ ስሙ የተባረከ። ስለዚህ ምን ይደርስባቸው ነበር? ተቃውሞ ይደርስባቸው ነበር። ይህንን ያደረጋችሁት በምን ስልጣንና በማን ኃይል ነው? ስለዚህ እነ ጴጥሮስ ምን አሉ? እናንተ በናቃችሁት በሰቀላችሁት በማን? በናዝሬቱ በኢየሱስ ክርስቶስ ስም ነው ይህ ታምራት የሚሆነው። ማደሪያው ይባላል። ምንም እንትን ከሌለ፣ ምንድን ነው ይሄ የሚገፋችሁ ነገር ከሌለ ዝም ብላችሁ ቁጭ ብላችኋል ማለት ነው። ቁጭ ብለናል ማለት ነው። ስሙ እየተገለጠ አይደለም ማለት ነው። አይደለ? ሰይጣን ማይናደድ ከሆነ፣ ክፉን ካላስቆጣ ነው፣ ስሙ በኃይል ምን እየሆነ አይደለም ማለት ነው፣ እየሰራ አይደለም ማለት ነው። አግኝታችሁ ተመቻችተን ከተቀመጥን ማለት ነው። ሀገር ሰላም፣ ሰፈር ሰላም፣ ጠንቋይ ቤት ሰላም፣ መጠጥ ቤት ሰላም ከሆነ እኛ ጋር ችግር አለ ማለት ነው። አይመስላችሁም? እዚህ አካባቢ የሆነ የሟርት ቤት ካለ እኛ ተከባብረን ነው የምንኖረው የሚባል ነገር አይሰራም።